እክክክክክክክ ጎሽ እናቴ ጎሽ ሜላትዬ ሜሉዬ ኩሪባቸው ብዬሻለሁ። እውነቴን ነው፣ ኩሪባቸው ብዬሻለሁ። አሀ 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 ከመሬት ከፍ ባለ ሊጎፍተር ካገባሽ በኋላ መዝናኛ ቆንጆ የረጋ ወተት ቅቤ ይወጣዋል አሉ። ውድ ተመልካቾቼ እስቲ ባለፈው ባየነው በሜላት ነብዩ ሰርግ ላይ እንዲሁም ደግሞ ያው ለሽርሽር ሊጎፍተሯን አይተናታል አይደለ? አይታችሁታል ብዬ ተስፋ አደርጋለሁ። እስቲ በዚህ ዙሪያ ላይ ትንሽ ቆይታ የምናደርግ ይሆናል ማለት ነው። ውድ ተመልካቾቼ ለቻናሌ አዲስ የሆናችሁ ከዛ በፊት ግን subscribe እያረጋችሁ ቤተሰብ ሁኑ። እንዲሁም like፣ share እያረጋችሁ ማለት ነው። ነባር ቤተሰቦቼ አበረታቱኝ። እስቲ በሜላት ነብዩ በአርቲስት ሜላት ነብዩ ሰርግ ካለፈ በኋላ የሽርሽሩ ጉዳይ እንዴት አያችሁት? እስቲ እሱ ላይም ሀሳብ አስተያየታችሁን ጻፉልኝ። እንዲሁም መልካም ምኞታችሁን ተመኙላት ማለት ነው። እስቲ እዛ ላይ ቆይታ የምናደርግ ይሆናል። ሊጎፍተሯ ግን ደስ አለችኝ። እውነቴን ነው፣ ሊጎፍተሯ ደስ አለችኝ። ጎሽ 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 ሜሉዬ፣ ሜላትዬ፣ ሜልነት፣ ሜልመቤት ጎሽ ኩሪባቸው እናቴ። በእንትን ይሄ ከመሬት ከፍ ባለ ምንድን ነው ተመቸኝ። እውነቴን ነው። ይሄ አውሮፕላኑ አይደለም፣ አውሮፕላን አይደለም፣ ኧረ አውሮፕላን አይደለም፣ ሊጎፍተር። አዎ፣ ግን ምንድን ነው ልዩነታቸው? ሊጎፍተርና አውሮፕላን? አይ ሊጎፍተር አውሮፕላን ከፍ ብሎ ነው መሰለ፣ ከዚህ በላይ ነው። ሊጎፍተሯን ግን አይቻታለሁ። ኧረ ከመሬት ከፍ ብላ እውነቴን ነው ቆንጆ ኩሪባቸው። እና ያው ሰርጋችሁ ደስ ይል ነበረ። እንዲሁም በአሪፍ ሁኔታ ነበረ የአርቲስት ሜላት ነብዩ ሰርግ ያየ ነው እንደዚህ መስከረም ላይ። አሁን ደግሞ ሽርሽሩ ላይ እስቲ ያየሁት ነገር ነው ሊጎፍተሯ፣ የሊጎፍተሯ ነገር ደስ ብላኛለች ማለት ነው። ግን ከዛ በፊት ብቻ ብዙ አልኩኝ። እንዲሁ ሄኖክ ግን እንዴት ነው? አንድ ምስጢር ብጠይቃችሁ ሄኖክ ግን እንዴት ይዞታል? አይ ሄንዬ፣ አይ አለመታደል። አይ ሄኖክ ግን እንዴት ነው ይሁን እናት አለሜ እና ተመችቶኛል በጣም አሪፍ። ከመሬት ከፍ ባለ ሊጎፍተር የሜላት ሽርሽር በጣም አሪፍ። እንግዲህ ከዚህም በላይ ያማረ እንዲሁም መጨረሻውም የሰመረ ደስ የሚል ትዳር ይሆንላችሁ ብያለው። ሊጎፍተሯ ግን wow ሌላ ናት እናቴ ማለት ነው። እና ምናልባት አይታችሁት ሊሆን ይችላል። ሁላችሁንም እንዴት አያችሁት? እንዴት ተመለከታችሁት? እና ከመሬት ከፍ ባለ ሊጎፍተር ሽርሽር ከሰርግ በኋላ ምንድን ነው የሚባለው? ከሰርግ በኋላ ሽርሽር አሪፍ ነው። በጣም ተመችቶኛል ማለት ነው። እንግዲህ ሰርጉንም ያማረ በጣም ደስ የሚል ነበረ። ከሰርጉ በኋላም ደግሞ ያለው ሽርሽር ከመሬት ከፍ ባለችው ሊጎፍተር አይተናታል። በጣም ደስ ይላል እሱንም ማለት ነው። ከዚህም በኋላ ደግሞ ያማረ የሰመረ ደስ የሚል ትዳር መጨረሻውን ያማረ ትዳር እንዲኖራችሁ እንመኛለን ማለት ነውና እኔ እመኛለሁ። እናንተስ ተመልካቾቼ እናንተም እንደምትመኙ ተስፋ አደርጋለሁ። እና ውድ ተመልካቾቼ ያው ይህንን ይመስላል የዛሬው ማለት ነውና ሊጎፍተሯ ግን ሳያት እንደ ኧረ የሜላት ሽርሽር በሊጎፍተር ከመሬት ከፍ ባለ እስቲ እስቲ ባልኩና አየሁት ማለት ነውና ሊጎፍተሯ ግን ደስ ትላለች። እውነቴን ነው። የረጋ ወተት ቅቤ ወጣዋል አሉ እናቴ። ልክ እንደዚሁ ነው ማለት ነው። እና አሪፍ ነው፣ ደስ ይላል፣ በጣም ደስ ይላል ማለት ነው። እና ግን በነገራችን ላይ ሄኖክ ድንቁን ላነሳ የፈለኩበት መቼም ያ የማላስበው ነገር ነበርና ማለት መጨረሻው እንዲህ ሆኖ ስናየው ብቻ ምክንያታቸው አይታወቅም። እና ዞሮ ግን አሁን ላይ ሜላት ሌላ ትዳር ላይ ሆና አሪፍ በአሪፍ የሰርግ ፕሮግራም፣ ከዛ ቀጥሎ ደግሞ አሁን ላይ እንግዲህ ከመሬት ከፍ ባለ ሄሊኮፕተር መዝናናት ላይ ትገኛለች ከባለቤቷ ጋር ማለት ነው። እና ውድ ተመልካቾቼ ያው ለማን ነው ግን የምነግረው ይሄንን? ለሄኖክ ያው አይቷል። ምን እሱ ምን እነግረዋለሁ። እና ለማንኛውም ይህንን ይመስላል ማለት ነው። እናንተ ግን እንዴት አያችሁት? እንዴ ሄሊኮፕተር ከመሬት ከፍ ባለ፣ ወይኔ ደስ ይላል። እና አሪፍ ነው በነገራችን ላይ ማለት ነው። እና በጣም ይመቻል፣ ደስ ይላል። ዋናው ወደ ዋናው ነገር ስመጣላችሁ ግን መጨረሻው ሲያምር ነው። እና ትዳርን ማለት ነው በትዕግስት ምንም አይነት ነገር ቢኖር በትዕግስት ደግሞ ለትዳር ዋጋ ከፍሎም ደግሞ ትዳርን ዘላቂ እንዲሆን ማድረግ ማለት ነው። እና መጨረሻውን ደግሞ እንዲያምር የእግዚአብሔር ፍቃድ ይሁን ነው የምለውና መጨረሻውንም እንደዚሁ እያማረ እየደመቀ እየሞቀ የሚቀጥል ትዳር ያርግላችሁ ነው የምለው እንግዲህ በእኔ በኩል ማለት ነው። እና እናንተም ጥሩ ሀሳባችሁን ጥሩ መልካም ምኞታችሁን ጥሩ ነው እና ተመኙላቸው እላችኋለሁኝ። ለምን ጥሩ ነው ለሰው መልካም መመኘት ማለት ነው። እና የሰውን ደስታ ማየት ደስ ይላል። በአጠቃላይ የሰውን ደስታ ከማየት ሌላ የሚያስደስት ነገር የለም። ከሚያስደስቱን ነገሮች ውስጥ በህይወታችን ስንኖር የሰው ደስታ ማየት፣ የሰውን ደስታ የሚያስደስተን እና ጥሩ ነው፣ ሊያስደስተን የሚገባል ማለት ነው። እና ደስ ይላል ለሰው መልካም ምኞታችንን ብንመኝ፣ በቃ እንደዚህ ሀሳባችንን ብንገልጽ እና እንደዚህ ሀሳብ ብንሰጥ አሪፍ ነው ብዬ አስባለሁኝ። እና በጣም ደስ የሚል ነው። እንዲሁም እኔ የሰርጋቸውን ፕሮግራም ራሱ በጣም ነው የወደድኩት። በተለይ በጣም ያስደመመኝ መስከረምን የመረጠችበት ጉዳይ ነው። እና እስቲ ስለዚህ ነገር ሜላትን ብጠይቃት ደስ ይለኝ ነበረ። ሜሉዬ እንኳን ሰላም መጣሽ። እስቲ በሰርግሽ ስነ ስርዓት ላይ መስከረምን ወር የመረጥሽበት ምክንያት ምንድን ነው? አቀረብኳት እንዴ? እና ይህንን ጥያቄ እንግዲህ እሷ ብትመልሰ ደስ ይል ነበረ። ያው በአጠቃላይ መስከረም ላይ የመረጠችበት ምክንያት ብቻ ደስ ይል ነበር። የሆነ የእሷን ሰርግ አይቼ በነገራችን ላይ እንዴ ሁሉም ሰው ለምን መስከረም ላይ ባደረገ ያልኩበትም አጋጣሚ ነበር ማለት ነው። ለምን ደስ ይላል። አበባው አለ፣ አዲስ አመቱ አለ፣ አረንጓዴው ነገር በጣም የጎላ ነው። በቃ የሆነ መዓዛው ራሱ ይለያል። ምክንያቱም የተለያዩ በቃ ሽታዎች አሉ። የአበባው ሽታ፣ የአውደ አመቱ ሁሉ ነገር የሆነ እና በጣም ግን ደስ የሚል ነው እና ምርጫዋ መስከረም ላይ መሆኑ ራሱ ደስ የሚል ነበረ። እንዲሁም የሰርጉን ፕሮግራም ደግሞ እንዳየነው እጅግ በጣም አስደማሚና እንደዚሁ ያማረ ነበር ማለት ነው። አሁን ላይ የምንገኘው እንግዲህ ምን ላይ ነው? ከሰርጉ በኋላ ደግሞ የመዝናኛ ዝግጅታቸው የራሳቸውን ላይፋቸውን እያሳለፉ በጥሩ ሁኔታ እንዲሁም ከመሬት ከፍ ባለ ሄሊኮፕተር ላይ ናቸው አሁን እንግዲህ ያየሁት ማለት ነውና በጣም ደስ ይላል። ከዚህ በኋላ ደግሞ የምናየው ትዳሩ አምሮ ደምቆ በቃ እንዲሁም በቃ ያማረ የሰመረ ትዳር ሆኖላቸው ደግሞ መጨረሻውም ድረስ ያማረ ሆኖ እንዲቀጥል ነው የምመኝላቸው፣ ያድርግላቸው ልል የምችለው ማለት ነው እና ምኞቴ ነው። እና ከዚህ በኋላ እንደዚሁ አምሮ የሚቀጥል የሞቀ ያማረ የደመቀ ትዳር ያርግላቸው ለአርቲስት ሜላት ነብዩና ለማነው ስሙ ጠፋብኝ። ያው ያኛውን እንዳልጠራ ሚኪ መሰለኝ። እና ምክንያቱም ያ እሱ ነው በቃ በጣም ስያቸው ስለነበር ብዙ ጊዜ እንትን ስላሉ እሱ ነው የሚመጣብኝ ማለት ነው። እና ሄኖክ ነው የሚመጣው እና ባፌ ላይ ማለት ነው። ለምን በአጭር ጊዜ ስለሆነ የሆነ ያየነው ነገር ማለት ነው። እና እንግዲህ እሱን ሳይሆን በሌላ እንግዲህ ያው ሰርጓን በተለየ ሁኔታ አሳይታናለች። በጣም ባህላዊ የሆነ ባህሉን የጠበቀ ሰርግ ደስ የሚል ነው ያየነው የነበረው። የሜላት ሰርግ በጣም እጅግ በጣም አስደማሚ ነበር። እኔ በጣም አስደምሞኛል። በጣም ተመችቶኝ በጣም ደስ ሲል ነበር እና አሁንም እንግዲህ የሽርሽሩንም አይተናል። በጣም ደስ ይላል። እጅግ በጣም ያማረ ነው። ምችት ድልት ያለ ነው። ከዚህም በኋላ ደግሞ መጨረሻው ያማረ ሆኖ ይቀጥል ነው የምለው፣ ምኞቴ ነው። ይሄንን ይመስላል ውድ ተመልካቾቼ፣ እናንተም መልካም ምኞታችሁንን አስቀምጡላት ማለት ነው። እንዲሁም መልካም ተመኙ፣ የሰውን ደስታ ያስደስታችሁ ላለሁኝ ውድ ተመልካቾቼ፣ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Bye bye።